ሰላም ሰላም፣ እንዴት ናቸው ጓደኞቼ? እኔ ያለሁላችሁ እንግዲህ ቼራን ኃይለኛ ድራማዋን ይዛ መታለች ማለት ነው። አንቺ እንደዚህ ባለፈ ራቁትሽ ስትወጪ ዘበኛ በር ላይ ይይዝሻል። እቃሽ ከቤት ተለቅሞ ሲወጣ ዘበኛ አይይዝሽም እንዴ? እንደ ውሸት እንኳን አይታወቅብኛል አትይም እንዴ? አንቺ ሴትዮ ተይ ተይ፣ አይብረ ሚዲያውን በውሸት እንዳታጨማልቂ። ያው የአብርሽ ቲቪ ተገኝተዋል እናንተ እዚህ ያለ ስጥው ላይ ነው ያለ የአብርሽ ቲቪ ማለት ነው። እዚህ ነው ያለ። ሌቦቹ እዚህ ጋር ነው ያስቀመጡት። ኑና ውሰዱት። ስለዚህ ካርቶን አምጡና ካርጎ እናድርጎ። ይኸው እዚህ ያለ እንደ ለቴሌቪዥን እንደዚህ ትደነግጫለሽ እንዴ? እንደዚህ ማለት ነው። ይኸው እዚህ ሀገር አረብ ሀገር እንደዚህ ይጣላል ማለት ነው ቲቪ። ኧረ ዘንድሮ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናቸው ጀማ? ደህና ናቸው? እኔ ደህና ነኝ። እና የእነ አብርሽ ቲቪ ተገኝተዋል ማለት ነው። ያው መሲ ጋር ሰጥህ ላይ ነው ያለው። ኑና ውሰዱት ወይም ደግሞ ካርጎ አርጉላቸው እያለች ነው። በነገራችን ላይ ማለት ነው ቲቪው አልጠፋም፣ ቲቪው አልጠፋም። እዛው አስቀምጠውት ነው ይመስለኛል። ወይም እነ ኤፍሬም አንስተውት ነው ወይም ሁለተኛ ነገር ደግሞ አውቀው ያኔ የሚሰሩበት አጀንዳ ስላጡ ለምን እንደዚህ ተዘረፍን፣ ቤታችን እንዲሆነ ለምን ብለን አንሰራም ብለው አስበውበት የሰሩት ነገር ነው የሚሆነው። ሰሞኑ ደግሞ በጣም ዘጭ ስላሉ ማለት ነው ሌላ አጀንዳ ፈልገው ነው በዚህ አጀንዳ የመጡት እንጂ ቲቪውም አልተሰረቀም። እራሳቸው ተመካክረውበት ነው የሚሰሩት። ሲቀጥል ደግሞ ቲቪውም የመዳን ቅመሞች የገዙት ቲቪ ነው። ሰሞኑ እኮ መልሱልኝ፣ ቲቪን መልሱልኝ፣ ወርቄን መልሱልኝ ስትሉ ነበረ። ስጦታ የሰጣችሁ ሰዎች ማለት ነው። እኔም አለኝ የሰጠሁ አለኝ ማለት ነው። ይመለስልኝ እንደ ቲቪው እንዳትመልሱ ነው እንደ ጠፋ በሌባ ተዘረፍን ቤታችንን ምናምን የምትሉት ትላንትና የመዳን ቅመሞችን የላኩትን ቲቪ በቃ ሌባ ወስዶታል፣ የለም ካሁን በኋላ መልሱ ብትሉን እንኳን የሚመለስላችሁ ነገር የለም ብላችሁ አስባችሁ ነው ወይስ እንዴት ነው? እናማ ቲቪ አለ አልተሰረቀም። ምንም የተሰረቃችሁ ነገር የለም። እንዴት እዛ አፓርታማ ላይ ተቀምጣችሁ ሌባ ገባ ትላላችሁ? እንዴ አፓርታማ ላይ እኮ ሌባ የለም፣ ዘበኛ አለ ማለት ነው። ሲቀጥል ደግሞ ከዚህ በፊት ራሱ የሆነ ልብስ የመኝታ ልብስ ለብሳ ሱቅ ወጥታ አሁን ልጅቷ መሲናት መሰለኝ ተናግራለች። እንዴት ይሄ ለብሰሽ ትወጫለሽ ብሎ ዘበኛው ይዘዋት ነበረ። እና ሌባው ደግሞ ያንን ቲቪ ተሸክሞ ሲወጣ ዘበኛው የት ሂዶ ነው? ተኝቶ ነው ወይስ የለም ነው? እና የትም አፓርታማ ላይ ዘበኛ አለ፣ ሌባ የለም፣ አይሰረቅም ማለት ነው። ገባችሁ አይደለም? ስትገቡ ስትወጡም ተፈተሻችሁ ነው የምትገቡት ማለት ነው። ስለዚህ ምናልባት ያው አንዳንድ ሰው በሰራተኛ ሰራተኛ ራሱ የቤት ሰራተኛ ራሱ አፓርታማ ላይ ቀጥራችሁ አንድ እቃ ይዞ መውጣት አይችልም። ምክንያቱም ዘበኛ ስላለ ማለት ነው፣ በቁጥጥር ይውላሉ። ስለዚህ የእናንተ ውሸት እያደረ ይጨምራል። ያው ሰሞኑ ደግሞ በጣም በጣም ዘጭ ብላችኋል ማለት ነው። ብዙ ሰው ተነስቶባችኋልና አሁን ደግሞ አስባችሁ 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 በዚህ መጣችሁ ማለት ነው። ቤታችን ተዘረፍን፣ እንዲህ አለን እንዲህ አለን። ሲቀጥል ደግሞ ቢዘረፍም ምንም ብር አላወጣችሁበትም፣ ምኑም ብትዘረፉ ማለት ነው። ምክንያቱም የመዳን ቅመሞችን የላኩትን ስጦታ ነው የተዘረፋችሁ። ተዘረፋችሁ እንኳን ብንል ማለት ነው ምንም የሚያስደነግጥም ነገር አይደለም። እናንተ አትደነግጡም። ሲቀጥል ደግሞ ቲቪ ኮርከሽ ነው እንዳለችው ደግሞ እዚህ ሀገር ላይ ይጣላል ቲቪ ማለት ነው። ሳተላይት ተወጥቶ ነው የሚጣለው ማለት ነው። እና ላኩልንም ካላችሁ ጣጣ የለብንም የመዳን ቅመሞች ማለት ነው። ለእናንተ መሆን አያቅተንም፣ እንልክላችኋለን። አሉ አይደል እንዴ በጎቹ ማለት ነው። በጎች ስላሉ በጎች ይልካሉ። ጣጣ የለባቸውም እነሱ ማለት ነው። ለእናንተ መሆን አያቅታቸውም። ምን ይሰራሉ እዚህ 24 ሰዓት አብርሽ ሩታ የሚሉት ዝም ብለው ነው እንዴ? ያኔ ያደርጋሉ፣ ይልካሉ። ቲቪውን ከፈለጋችሁ ሶፋውስ እንዴት አልተሰረቀን ታዲያ? ቲቪ ብቻ ነቅለው የሄዱት እና ሶፋውን ቢሰረቅ ማዘንም የለባችሁ መደንገጥም የለባችሁ። እዚህ በጎች ስላሉ ይልካሉ የፈለጉትን የፈለጋችሁትን ማለት ነው። ቲቪ ከፈለጋችሁ፣ ሶፋውን ከፈለጋችሁ፣ ፍሪጁን ሳልተወሰደ የፈለጋችሁትን ከተወሰደባችሁ خلاص ይላክላችኋል። እና ብዙ ማደንግጡ ማለት ነው። ሲቀጥል ደግሞ አስባችሁበትም ስለነበረ ነው። ገባችሁ አይደለ? ስለዚህ የሌላ ነገር ባታወሩ አሪፍ ይመስለኛል። ሰሞኑ ደግሞ አጀንዳ ጠፋባችሁ። ያው እኛም ደግሞ ሰሞኑ ቪዲዮም እየሰራን አይደለም በእናንተ እየፈተፈትንም አይደለም። ስለ እናንተም ደግሞ አዳዲስ አጀንዳዎች እያመጣን አይደለም እና ግራ ገባችሁ። ምክንያቱም እናንተ አጀንዳ የምትወስዱት ከኛ ስለሆነ ሰሞኑ ደግሞ ምንም አይነት አጀንዳ ይዘን ስላልመጣን በዚህ መጣችሁ፣ በራሳችሁ አጀንዳ መጣችሁ ማለት ነው። እስከ ዛሬ ድረስ እኛ ነበርን አጀንዳ የምንሰጣችሁ። ስለዚህ ያው ሰሞኑን አልሰጠናችሁም ማለት ነው። አንዳንድ በጎች ማለት ነው እኛን የምትቃወሙ ሰዎች እነሱ ነካሽ እሷ ነካሽ ምናምን ምናምን የምትሉ ሰዎች ሞኞች ናችሁ። እንደ እኛ አይደል እንደ አጀንዳ የምንሰጣቸው? አረገዘች ስንል አርግዛ አረገዘች ብለው ይመጣሉ። ሩትዬ አረገዘች ብሎ ይመጣል። ስንት ነገር ነው፣ ስንት ነገር ነው እኛ አጀንዳ የምንሰጠው ማለት ነው። ስለዚህ እኛ ለእነሱ አጀንዳ ስለምንሰጣቸው እኛን ማመስገን ነው ያለባችሁ። እውነት እኛን መውደድ፣ እኛን ማመስገን፣ እኛን መከታተል ነው እንጂ ያለባችሁ እኛን መስደብ የለባችሁ። ሰሞኑ ደግሞ የኔን ፎቶ እየወሰዳችሁ ቲክቶክ መንደር ላይ እየዘቀዘቃችሁ ምን እያላችሁ፣ እነሱ ግን በእኔ አጀንዳ ነው የሚሰሩት። በእኔ በሪም ኮፊ አጀንዳ ነው የሚሰሩት። ገባችሁ አይደለ? እነሱ ራሱ ያመሰግኑኛል እኮ ታውቃላችሁ ይሄንን አጀንዳሽ አሪፍ ነው፣ ተመችቶናል፣ እኛ በዚህ አጀንዳሽን ብንሰራ ምን ይመስልሻል ብለው አንዳንድ ጊዜ ያማክረኝ ነበረ። ሀቂቃ እኔ አልዋሽም እኮ። ስለዚህ እኛን ማመስገን አለባችሁ እያልኳችሁ ነው፣ በጎቹ ማለት ነው። እና ቲቪው እና አስቡበት፣ ቲቪው እውነት ተሰርቆ ከሆነ ዛሬ እንግዲህ ወይ በሩታ ዩቱብ ነው የሚለቀቀው ወይም እሱ ጋር አላቅም። ስለዚህ ቲቪ እውነት ተሰርቆ ከሆነ ያው እናንተ ደግሞ በጎችዬ ማለት ነው ግድ ነው እንደ አንድ ቲቪ እንኳን መላክ አለባችሁ እና ደውላችሁ ማጣራት አለባችሁ። ቲቪው ብቻ ነው የተሰረቀ ወይስ የቤቱ እቃ እንዳለ ነው? እንዳለ ከሆነ እንዳለ ገዝታችሁ መላክ አለባችሁ። በባዶ ማድነቅ አይቻልም። ገባችሁ አይደለ? ስለዚህ እኔ ደግሞ ሰሞኑ ስለምገባ ችግር የለውም፣ ካርጎ በነጻ እኔ ነኝ ምልክላችሁ። እውነቴን ነው የምላችሁ፣ የነጻ ወረቀት አጽፋለሁ። እናንተ ብቻ ግዙ፣ ቲቪውን ይዤላቸው እገባለሁ ማለት ነው። እዛው ሰፈር ስለሆነ እንሰጣቸዋለን። ምን ችግር አለው? እና ይሄንን ሁለተኛ ነገር ደግሞ ጥርስ የላት የምትሉኝ ማለት ነው። ጥርስ የለኝም እኔ እውነቴን ነው የምላችሁ። እኔ ማስክ ምላቸው ሳዳ ጥርሴ እኮ በጣም እንትን ስለወለቀብኝ እንዳለ ጥርሶቹ ወልቀዋልና ብር አዋጡልኝ። እናንተ ብር አላችሁ፣ የብር ሰዎች ናችሁ። ስለዚህ ለእነሱ ለሀብታም ዩቱበሮችን ብር አዋታችሁ ቲቪ ከምትገዙ ምን ከምትሉ ምን አለ ብር አዋታችሁ እንኳን ጥርሴን ብታስገጥሙልኝ። እውነት ይሄ ማስክ ራሱ በጣም ነው እያስጠላኛለሁ። ስለዚህ ጥርሴን አስገጥሙልኝ፣ አዋጡልኝ ብር ማለት ነው። ወይኔ ጉዴ ፈላ። እና ይህንን ወደላችሁ የምፈልገው ለማንኛውም ብዙ ወሬ ማብዛት አልፈልግም። ስለዚህ ቲቪው እንግዲህ ተሰርቆም ከሆነ ዛሬ የምናይ ይሆናል። ግን እኔ የምላችሁ አልተሰረቀም ነው። ምክንያቱም ዘበኛ ስላለ ግቢ ውስጥ ማለት ነው። እና ይህንን ነው ልላችሁ። ወይም ደግሞ እሷ የኔ ነው እሱ የኔ ነው ብለው ደባብቀውት የሆነ ተጣልተውበትም ሊሆን ይችላል። ምክንያቱም ስጦታ የተላከው ለሁለታቸው አይደል እንዴ? እና እኔ ብዙ አጀንዳ እየሰበሰብኩ ነው በነገራችን ላይ። ያው ሰሞኑ ደግሞ በአዲስ አጀንዳ ጠብቁኝ። አዎ እውነቴን ነው የምላችሁ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ቲቪው ደግሞ ሲገኝ ደግሞ ተመልሼ እመጣለሁ። ከዛ ማን ነው የወሰደው የት ነው ምናምን የሚለውን ነገር እውነታውን ይዤላችሁ እመጣለሁኝ ማለት ነው። ለማንኛውም ሰላም ሁኑ። ቻው ቻው። ቲቪው ደግሞ ሲገኝ እመጣለሁ እመለሳለሁ ማለት ነው። ምክንያቱም ብዙ መነግራችሁ ነገር ስላለኝ፣ ብዙ መነግራችሁ ነገር አለኝና አሁን በዚህ ቋጨዋለሁ። ሰላም ሆኖ ሁላችሁንም